ቀሲስ በላይ በይግባኝ የእስር ጊዜ ተቀነሰላቸው። ሰላም እንደምንላችሁ የኢትዮፎከስ ቤተሰቦች፣ የዛሬውን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር በሙስና ወንጀል እስርና የገንዘብ ቅጣት የተፈረደባቸው ቀሲስ በላይ መኮንን የእስር ቅጣታቸው መቀነሱ ተገለጸ። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና 10 ሺህ ብር እንዲቀጡ የተወሰነባቸው ቀሲስ በላይ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎ የእስር ቅጣታቸው እንዲቀነስ መወሰኑን ጠበቃቸው ለቢቢሲ ተናግረዋል። ሐምሌ 16 2017 ዓ.ም የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት የቀሲስ በላይን ቅጣት ወደ 3 ዓመት ከ7 ወር እስር እንዲቀነስ መወሰኑን ጠበቃቸው አቶ ገብሩ ማህተም ገልጸዋል። ከቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩት ሁለት ተከሳሾች እስራቸው ወደ 3 ዓመት ዝቅ እንዲል ፍርድ ቤቱ ብይን ማስተላለፉን አቶ ገብሩ አክለዋል። ቀሲስ በላይ ለጠቅላይ ፍርድ ቤቱ ያስገቡት ይግባኝ ለስር ፍርድ ቤት በርካታ የቅጣት ማቅለያ መረጃዎች ቢያቀርቡም የተያዘላቸው አነስተኛ መሆኑን በመግለጽ ነው። ጠበቃ ገብሩ እንደሚሉት ጠቅላይ ፍርድ ቤቱ ቀሲስ በላይ ያቀረቡትን ምክንያት ተቀብሎ ተጨማሪ ሁለት የቅጣት ማቃለያዎችን በመያዝ የእስር ቅጣታቸውን ቀንሶታል። ወደ 23 የሚሆኑ የቅጣት ማቅለያዎችን ደንበኛቸው እንዳቀረቡ የሚናገሩት ጠበቃው ከእነዚህም መካከል በማህበራዊ አገልግሎት ላይ ያላቸው ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑ፣ የተለያዩ አገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚሉም ተካተውበታል። የስር ፍርድ ቤቱ ግን እነዚህን በአምስት እንደጨመቃቸው የሚናገሩት ጠበቃው እነዚህ ማቅለያዎች ቢያንስ ወደ ሰባት የሚመነዘሩ ናቸው በሚል ሁለት ተጨማሪ ማቅለያዎችን ጠቅላይ ፍርድ ቤቱ እንደያዘላቸው ያስረዳሉ። ፍርድ ቤቱ ሁለት ተጨማሪ ማቅለያዎችን በመያዝም ቅጣቱን መቀነሱን አስረድተዋል። ከዚህ ቀደም የነበረው የቅጣት ውሳኔ ተላልፎ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ጥር 22 2017 ዓ.ም ነበር። ጥፋተኛ የተባሉ ግለሰቦች አቃቢ ሕግ ክስ የቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፈዋል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ ከአፍሪካ ሕብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክሯል በሚል ነው። ጠበቃ ገብሩ እንደሚሉት ከጥፋተኝነት ጋር ተያይዞ ቀሲስ በላይ ጥፋተኛ የተባሉበት ድንጋጌ፣ የእሳቸውን ተሳትፎ የተጠቀሰባቸውን አዋጅ በተመለከተ እንዲሁም ሌሎች የአቃቢ ሕግ ማስረጃን አንስተው ለጠቅላይ ፍርድ ቤቱ ያቀረቧቸውን ቅሬታዎች ውድቅ መደረጋቸውን ጠቅሰዋል። ከቅጣት ጋር ተያይዞ ሁለት ቅሬታዎችን ማቅረባቸውን የሚናገሩት ጠበቃ ገብሩ የመጀመሪያው ቅሬታ የቅጣት መጠኑ ላይ መሆኑንም ጠቅሰዋል። የቀሲስ በላይ የቅጣት ደረጃ ሲያዝ የእሳቸው ተለይቶ መካከለኛ በሚልና የሌሎቹ በቀላል መያዙን በመጥቀስ መካከለኛ ተብሎ መያዙ አግባብ አይደለም በሚል ተከራክረዋል። ሌላኛው ደግሞ ካለባቸው የጤና እክልና ከነበረባቸው ማህበራዊ አስተዋጽኦ አንጻር በማስጠንቀቂያ በሚል የገደብ ጥያቄን ቢያቀርቡም ሁለቱም ውድቅ መደረጉን ያስረዳሉ። በጠቅላይ ፍርድ ቤት ውሳኔ ክርክራቸውን እንዳልጨረሱ የሚናገሩት ጠበቃው መሰረታዊ የሕግ ክፍተት አለባቸው ብለን የምናምንባቸውን ነጥቦች አሉ። እሱን መሰረት አድርገን ወደ ሰበር ሰሚ ችሎት የምናቀርብበት አግባብ ይኖራል ብለዋል። ቀሲስ በላይ ወደ 2 ዓመት የሚጠጋ 1 ዓመት ከ8 ወር ማረሚያ ቤት መቆየታቸውንም አውስተዋል። በኦርቶዶክስ ቤተክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበረባቸው እንቅስቃሴ የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ነበሩ። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።